ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጠይቃለን። በዕለቱ ወደ እናንተ ከምናደርሳችሁ በርከት ያሉ የሀገር ውስጥና የውጭ ሀገር መረጃዎች መካከል በቅድሚያም የአገው ምድር ጠቅላላ ሆስፒታል በእንጅባራ ከተማ አገልግሎት ስለመጀመሩና ስለ ሆስፒታሉ አንዳንድ አስገራሚ ነገሮችንና የሆስፒታሉ ባለቤት ዶክተር አያና አስማቸው ያስተላለፉትን መልእክትም የምናጋራችሁ ይሆናል። በሌላ መረጃ ደግሞ ከኦነግ ኦሮሞ ነጻነት ግንባርና ኦፌኮ ኦሮሞ ፌዴራሊስት ኮንግረስ ተወካዮች ጋር ውይይት ያደረጉት የአሜሪካው ልዩ መልእክተኛ ያልተጠበቀ መረጃ አውጥተዋል። በዚህ ውይይትስ የተነሱት ፍሬ ሀሳቦች ምንድናቸው? ዋና ዓላማውና ግቡስ ምንድን ነው የሚለውንና እንዲሁም የኦፌኮና የኦነግ አመራሮችስ ያነሱላቸው ዋና ዋና ጥያቄዎች ምንድናቸው የሚሉትን በሚዲያ ያልወጡ መረጃዎችን ይዘናል። በሌላ መረጃ ደግሞ የቀድሞ ተዋጊዎችን ትጥቅ የማስፈታትና ወደ ማህበረሰቡ መልሶ የማዋሃድ የቅድመ ማስጀመሪያ ምክክር በመቀሌ ከተማ መጀመሩ ተነገረ። ህወሓት በዚህ ጉዳይ ላይም ወደ ውሳኔ መድረሷና እያንዳንዱ ታጣቂና ተዋጊ ትጥቁን ፈቶ እንዲንቀሳቀስና ከፌዴራሉ መንግስቱ ጋር አንድ ሆነው ሊሰሩ እንደሚችሉም የወጣው መግለጫ ይጠቁማል። ይህንን መግለጫና በመቀሌ ላይ እየተደረገ የሚገኘውን ውይይትና ምክክር በተመለከተም የያዝነው መረጃ አለ። ወደ ውጭ ሀገር መረጃ ደግሞ ስንሸጋገር የሩሲያ ፕሬዝዳንት ቭላዲሚር ፑቲን ከበዓለ ሲመታቸው ወዲህ የመጀመሪያቸው የሆነውን የውጭ ሀገር ጉብኝት ሊያደርጉ ነው። ከሩሲያ ለቀውም ጉብኝትን ሊያደርጉ መሆኑ ተሰምቷል። ፑቲን በዚህ ጉብኝታቸው ከሩሲያ ውጭ ወዳለችው ወደ የትኛዋ ሀገር እንደሚሄድና የጉብኝታቸው ዓላማና ሊያስከትል የሚችለው ተጽዕኖስ ምንድን ነው የሚለውንም እናስደምጣችኋለን። እነዚህንና መሰል አጫጭር መረጃዎችን ወደ እናንተ የምናደርሳችሁ ነው የሚሆነው። ለዚህ ቻናል አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁ subscribe በማድረግ በየዕለቱ አዳዲስና ትኩስ መረጃዎችን ማግኘት ትችላላችሁ። ቪዲዮን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩ። በቀጥታ ወደ መረጃው። የአገው ምድር ጠቅላላ ሆስፒታል አገልግሎት መስጠት መጀመሩ ተገለጸ። በአገው ምድር አዊ ብሔረሰብ አስተዳደር እንጅባራ ከተማ በአንድ ባለሀብት ከ250 ሚሊዮን ብር በላይ ወጪ የተደረገበት የአገው ምድር ጠቅላላ ሆስፒታል ተመርቆ አገልግሎትን መስጠት ጀምሯል። ሆስፒታሉን መርቀው የከፈቱት የአገው ምድር አዊ ብሔረሰብ አስተዳደር ምክትል አስተዳዳሪና የከተማና መሰረተ ልማት መምሪያ ኃላፊ አይተነው ታዬ በጤናው ዘርፍ ዘላቂ ግቦችን ለማሳካት የግሉ ዘርፍ ሚናው የጎላ መሆኑን ተናግረዋል። በብሔረሰብ አስተዳደሩ ያሉ የጤና ተቋማት ቁጥርና ውስጣዊ አደረጃጀታቸው ከህብረተሰቡ ፍላጎት አንጻር አናሳ መሆኑን የገለጹት ምክትል አስተዳዳሪው የሆስፒታሉ መከፈት ለዚህ ትልቅ አቅም እንደሚሆን ነው ያስረዱት። የሕክምና አገልግሎትን በመንግስት ሆስፒታሎች ብቻ ተደራሽ ማድረግ አዳጋች ነው ያሉት ምክትል አስተዳዳሪው የግሉ ዘርፍ ንቁ ተሳትፎ ማድረግ እንደሚገባም አስገንዝበዋል። የሆስፒታሉ ባለቤትና የቦርድ ሰብሳቢ ዶክተር አያና ስማቸው በበኩላቸው ሆስፒታሉ የቀጠናውን ማህበረሰብ የጤና አገልግሎት ፍላጎት በማርካት ጤናማ ማህበረሰብን ለመፍጠር ታስቦ መከፈቱን ተናግረዋል። ሆስፒታሉ ዘመኑ ባፈራቸው ዘመናዊ መሳሪያዎችና ልምድን ባካበቱ የሕክምና ባለሙያዎች የተደራጀ ስለመሆኑም ባለሀብቱ ገልጸዋል። ሆስፒታሉን ለመክፈት ከ250 ሚሊዮን ብር በላይ ወጪ መደረጉንም ተናግረዋል። የእንጅባራ ከተማ ነዋሪዎች የሆስፒታሉ ስራ መጀመር ለተሻለ ሕክምና ፍለጋ በሚደረገው ጉዞ የነበረባቸውን ወጪና ድካም እንደሚያስቀርላቸውም ነው ያስገነዘቡት። ሆስፒታሉ ከ140 በላይ ለሚሆኑ ባለሙያዎች ቋሚ የስራ ዕድል መፍጠሩንም ገልጸዋል። በሌላ መረጃ የአሜሪካው ልዩ መልእክተኛ ከኦነግና ኦፌኮ ተወካዮች ጋር ውይይት ማድረጋቸው ተገለጸ። በዚህ ውይይት ምን ምን ነጥቦች ተነሱ የሚለውን እንመለከታለን። የአሜሪካው ልዩ መልእክተኛ ማይክ ሀመር ከኦሮሞ ነጻነት ግንባር ኦነግና ከኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራሮች ጋር ግንቦት 6 ቀን 2016 ዓ.ም አዲስ አበባ በሚገኘው የአሜሪካ ኤምባሲ ተወያይተዋል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ የሆኑት ማይክ ሀመር የፕሪቶሪያውን የሰላም ስምምነት አፈጻጸም ሂደት ግምገማ ላይ በመሳተፍ በዚያውም በኦሮሚያና አማራ ክልል ባለው የጸጥታ ችግር ላይ ሊመክሩ ወደ ኢትዮጵያ እንደሚጓዙ የአገሪቱ የውጭ ጉዳይ ጽሕፈት ቤት ባለፈው ሳምንት ባወጣው መግለጫ ላይ ገልጾ ነበር። በዚሁ መሰረት የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ሊቀመንበር የሆኑት ፕሮፌሰር መረራ ጉዲና ከአምባሳደር ማይክ ሀመር ጋር አዲስ አበባ በሚገኘው የአሜሪካ ኤምባሲ ውስጥ ለአንድ ሰዓት ተኩል ያህል መወያየታቸውን ገልጸዋል። ውይይታቸው በአጠቃላይ ያተኮረው በኢትዮጵያ ፖለቲካ ውስጥ ስላለው ውስብስብ ችግር ሲሆን በተለይ ደግሞ በኦሮሚያ ክልል በሚታየው ችግር ዙሪያ ሰፊ ጊዜ ወስደው መወያየታቸውን ገልጸዋል።
ማይክ ሀመር ከኦፌኮና ኦነግ አመራሮች ጋር በነበራቸው ውይይት ከተነሱ ጉዳዮች መካከል የብሔራዊ ምክክርና መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት ጦር ጉዳይ መነሳቱንም ፕሮፌሰር መራራ ተናግረዋል። ልዩ መልእክተኛው ከእናንተ ጋር መምከር የፈለጉት ለምንድን ነው ተብለው የተጠየቁት ፕሮፌሰር መራራ የዚህ ሀገር ሰላም በተለይ ደግሞ በኦሮሚያ ሰላም እንዴት ሊመጣ ይችላል? ምን ማድረግ አለብን? የእናንተ ሀሳብ ምንድን ነው ብለው ሊጠይቁን ነው ብለዋል። ፕሮፌሰር መራራ አክለውም በኦሮሚያም ሆነ በኢትዮጵያ ያለው ችግር መንስኤው የዲሞክራሲ ስርዓት አለመኖር እንደሆነ በሰፊው ማስረዳታቸውን ገልጸዋል። ልክ እንደ ፕሮፌሰር መራራ ሁሉ የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳም በኤምባሲው ተገኝተው ከአምባሳደር ሀመር ጋር መነጋገራቸውን የግንባሩ ቃል አቀባይ አረጋግጠዋል። አቶ ለሚ ገመቹ በማህበራዊ ሚዲያ ላይ ጉዳዩን አስመልክቶ ባጋሩት ጽሑፍ ውይይቱ የኦሮሞ ነጻነት ግንባር ምን አይነት አስቸጋሪ ሁኔታ ውስጥ እየተንቀሳቀሰ እንደሆነ፣ በኢትዮጵያ ሰላም ዙሪያ እንዲሁም በአፍሪካ ቀንድ ሰላም ላይ ሊጋረጥ የሚችል አደጋ ላይ ያተኮረ ነበር ብለዋል። የሚገኙበት የደህንነት ሁኔታ ምቹ ባለመሆኑ ለመገናኛ ብዙሃን ከመናገር ተቆጥበው የሚገኙት አቶ ዳውድ ለማይክ ሀመር አቅርበውታል በተባለው የመፍትሄ ሀሳብ በእስር ላይ የሚገኙ የግንባሩ አባላት እንዲፈቱ፣ በኦሮሚያ የተለያዩ አካባቢዎች ተዘግተው የሚገኙ ጽሕፈት ቤቶቻቸው እንዲከፈቱና በመላው አገሪቱ የሚገኙ የፖለቲካ እስረኞች እንዲፈቱ ጠይቀዋል። ፕሮፌሰር መራራ በበኩላቸው የውይይቱ ዋና ጭብጥ መፍትሄው ምንድን ነው የሚል ላይ ያተኮረ ነው። አንደኛ ችግሩ ምንድን ነው የሚል ነው። ሁለተኛ ደግሞ እንደ ኦሮሚያም እንደ ኢትዮጵያም ከዚህ ችግር ላይ ለመውጣት ምን ማድረግ አለብን የሚል ነው ብለዋል። የአሜሪካ መንግስት ከእነርሱ እየፈለገው ባለው ችግር ዙሪያ ያላቸው አቋም ምን እንደሆነ ማወቅ፣ በጉዳዩ ላይ ለአሜሪካ መንግስት መግለጽ የሚፈልጉት ምን እንደሆነ መለየት፣ እንዲሁም የመፍትሄ ሀሳባቸውን ማወቅ እንደሆነም ጨምረው አስረድተዋል። ማይክ ሀመር ከፖለቲካ ፓርቲ አመራሮቹ ጋር ውይይት ሲያደርጉ የኦሮሚያን ጉዳይ በቅርበት የሚከታተሉ የኤምባሲ ሰዎች አብሯቸው እንደነበሩ የሚናገሩት ፕሮፌሰር መራራ ጉዳዩ በኦሮሚያ ያለውን ችግር አለመረዳት አይደለም ይላሉ። ጉዳዩ በኦሮሚያ ያለውን ችግር አለመረዳት ሳይሆን ችግሩ የኦሮሚያ ተቃዋሚዎች የሚያነሷቸው ጥያቄዎችና መንግስት ጥያቄዎቹን ለመመለስ ያለው ዝግጁነት መካከል ያለው ርቀት እንዴት መጥበብ ይችላል የሚለው ነው ብለዋል። እንደ ፕሮፌሰር መራራ ገለጻ የአሜሪካ መንግስት በኢትዮጵያም ሆነ በኦሮሚያ እየሆነ ስላለው በቂ መረዳት አላቸው። ትልቁ ነገር አሁንም አፈታቱና አፈጻጸሙ ነው። ስራ ላይ የሚያውሉበት መንገድም ነው። ምን ያህሉን ስራ ላይ ያውሉታል የሚለውን ለእነርሱም እንተዋለን ብለዋል። አክለውም የኢትዮጵያን የፖለቲካ ችግር አስመልክቶ ለአሜሪካ መንግስት ፈተና የሆኑት በመንግስትና ተቃዋሚ ፓርቲዎች መካከል ያለውን የተራራቀን ፍላጎት እንዴት ማቀራረብ እንደሚቻል እንደቸገራቸው ነግረውናል ብለዋል። ማይክ ሀመርና ፕሮፌሰር መራራ በነበራቸው ውይይት ላይ ካነሷቸው ጉዳዮች መካከል አንዱ የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ ውጤት አያመጣም ብለው ራሳቸውን ያገለሉበት የብሔራዊ ምክክር አንዱ ነው። ፕሮፌሰሩ ዋናው የተወያየንበት ጉዳይ ይህ ነበር። ይህ ሂደት መፍትሄ ያስገኛል ብላችሁ አትጠብቁ ብለን በግልጽ ነግረናቸዋል። ለመንግስት ጊዜ ከመግዛት ባለፈ ግጭት አስቆሞ የሀገሪቱንም ችግር ፈቶ የዲሞክራሲ ስርዓትን ለመገንባት መፍትሄ አይሆንም ብለው መግለጻቸውን ተናግረዋል። የአሜሪካ መንግስት የኢትዮጵያ ፖለቲካን ችግር ሁሉን አቀፍና ታማኝ በሆነ ብሔራዊ ምክክር መፍትሄ እንዲያገኝ ግፊት ሲያደርግ ቆይቷል። በኦሮሚያ ውስጥ በሚንቀሳቀሱት ሁለቱ ፓርቲዎች የአሜሪካ መንግስት ሲገፋው ከነበረው አጀንዳ ራሳቸውን ማግለላቸው ላይ የልዩ መልእክተኛው አቋም ምን እንደሆነ ፕሮፌሰር መራራ ተጠይቀዋል። ችግራችንን በደንብ ያውቃሉ። አመለካከታችን ለምን እንደዚህ እንደሆነ፣ ኮሚሽኑም ይህንን ችግር መፍታት አይችልም ለምን እንደምንል ጠይቀውናል። እኛም በበኩላችን ያለፈው 5 ዓመት ልምዳችንን፣ ያለፉ 30 ዓመታት ልምዳችንን እንዲሁም ያለፈውን 50 ዓመት ልምዳችንን ተጠቅሜ የኢትዮጵያን ፖለቲካ በሚገባ መጠን ነግራቸዋለሁ ብለዋል። በተጨማሪም ለምክክሩ ስኬት ፓርቲያቸው ወደ ምክክሩ ሂደት እንዲመለስ ተጽዕኖ አለማድረጋቸውን፣ ይልቁንም መፍትሄው ምን ቢሆን ይሻላል የሚለው ላይ ማተኮራቸውን ተናግረዋል። ማይክ ሀመር ከሁለቱ የፖለቲካ ፓርቲ አመራሮች ጋር ኦሮሚያ ውስጥ ነፍጥ አንስቶ የሚታገለው የኦሮሞ ነጻነት ሰራዊትን አንስተው ተነጋግረዋል። እንዴት ብንሄድበት ይሻላል፣ ምንስ ይሻላል ብለው ጠይቀውናል ያሉት ፕሮፌሰር መራራ የዚህ ችግር መንስኤ የዲሞክራሲ እጦት መሆኑን ጠቅሰው መፍትሄውም ዲሞክራሲን መተግበር እንደሆነ መግለጻቸውን ተናግረዋል። በተጨማሪም ከመንግስትም ጋር ነፍጥ ካነገቡትም ጋር ተነጋግረው የደረሱበትን እነርሱም ያውቃሉ። ነገር ግን አሁንም ግንኙነታቸው ከኦሮሞ ነጻነት ሰራዊት ጋር እንዳልተቋረጠ ነግረውኛል ብለዋል። ፕሮፌሰር መራራ ኢትዮጵያ ውስጥ ዲሞክራሲ በሚገባ ያልተሞከረ ስርዓት ስለሆነ እርሱን መሞከር መፍትሄ እንደሚሆን በአጽንኦት መግለጻቸውን ተናግረዋል። በስተመጨረሻም በምክክር ወቅት ልዩ መልእክተኛው ማይክ ሀመር ወደፊት እንዴት ኢትዮጵያን መደገፍ እንደሚቻል እያሰቡ እንደሆነ መረዳታቸውንም ተናግረዋል ሲል የዘገበው ቢቢሲ ነው። በሌላ መረጃ የቀድሞ ተዋጊዎችን ትጥቅ የማስፈታትና ወደ ማህበረሰቡ መልሶ የማዋሃድ የቅድመ ማስጀመሪያ ምክክር በመቀሌ ተጀመረ። የቀድሞ ተዋጊዎችን ትጥቅ የማስፈታት፣ መበተንና ወደ ማህበረሰቡ መልሶ የማዋሃድ የቅድመ ማስጀመሪያ ምክክር በትግራይ መዲና መቀሌ ተጀምሯል። ግንቦት 5 2016 ዓ.ም በተጀመረው በዚህ ምክክር ላይ የፌዴራል መንግስት ተወካዮች፣ የትግራይ ጊዜያዊ መንግስት አመራሮች እንዲሁም የአፍሪካ ህብረት የስምምነት ክትትል አረጋጋጭና አስተባባሪ ኮሚቴ አባላት መገኘታቸውን የብሔራዊ ተሃድሶ ኮሚሽን ኮሚሽነር አቶ ተመስገን ጥላሁን በኤክስ ገጻቸው አስታውቀዋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ጄኔራል ታደሰ ወረደ እንዲሁም ጄኔራል ጻድቃን ገብረትንሳኤን ጨምሮ የተለያዩ ባለድርሻ አካላት በተገኙበት በዚህ ምክክር ላይ ተዋጊዎችን በመበተንና ሁለንተናዊ በሆነ መልኩ ወደ ህብረተሰቡ ለማዋሃድ ፕሮግራምና ፕሮጀክቶችን መንደፍ እንዲሁም የመጀመሪያው የትግበራ እቅድ ላይ ውይይት እንደሚደረግ ተጠቅሷል። ኮሚሽነሩ በተጨማሪም ተዋጊዎች የሚበተኑበት የተመረጡ ስፍራዎች የመስክ ጉብኝት እንደሚካሄድም ባሰፈሩት የኤክስ መልእክታቸው ጠቁመዋል። ለ2 ዓመት የዘለቀውን ደም አፋሳሽ የቋጨው የፕሪቶሪያው ግጭትን በዘላቂነት የማስቆም ስምምነትና የናይሮቢ የትግበራ ሰነድ የትግራይ ኃይሎች የከባድ መሳሪያ ማውረድ የሚካሄደው የውጭና የፌዴራል መከላከያ ሰራዊት ያልሆኑ የክልል ኃይላት ከትግራይ በተመሳሳይ ወቅት ሲወጡ እንደሆነም ጠቅሷል። ከዚህ ቀደም የከባድ መሳሪያ ርክክብ መደረጉ የተገለጸ ቢሆንም ከትጥቅ መፍታት፣ ተዋጊዎችን መበተንና መልሶ ማቋቋም መዘግየት ጋር ተያይዞ በትግራይ አመራሮችና በፌዴራሉ መንግስት መካከል አለመግባባቶች መፈጠራቸው አልቀረም። በህወሓትና በፌዴራል መንግስቱ መካከል አሁንም ድረስ አለመተማመን መኖሩን የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በቅርብ ጊዜ መናገራቸው የሚታወስ ነው። ከጠቅላይ ሚኒስትር ጋር በተደረገው ውይይት ትጥቅ ለመፍታት ፍላጎት የላችሁም፣ ሰራዊታችሁን ማጠናከርና ከሌሎች ኃይሎች ጋር እየሰራችሁ ነው በሚል ወቀሳ መቅረቡን ጌታቸው ረዳ ተናግረው ነበር። የትግራይ አመራሮች በበኩላቸው የፌዴራሉ መንግስት ትግራይን ለማዳከም እየተንቀሳቀሰ እንደሆነና ተፈናቃዮች እንዳይመለሱ እንቅፋት ሆኗል የሚሉ ክሶች ማቅረባቸውን አቶ ጌታቸው ረዳ በወቅቱ ገልጸዋል። ከ270 ሺህ በላይ የትግራይ ኃይል አባላት እንዳሉ የጠቀሱት አቶ ጌታቸው ሰራዊቱን ለመበተንና መልሶ ለማቋቋም የሚያስፈልገው በጀት በፕሪቶሪያው ስምምነት መሰረት የፌዴራሉ መንግስት ኃላፊነት ነው ማለታቸው ይታወሳል። በሰባት ክልሎች የሚገኙ 371,971 የቀድሞ ተዋጊዎችን መልሶ ለማቋቋም ከ760 ሚሊዮን የአሜሪካን ዶላር በላይ እንደሚያስፈልግ የብሔራዊ ተሃድሶ ኮሚሽን ከጥቂት ወራት በፊት ማስታወቁ ይታወሳል። ኮሚሽኑ በመጀመሪያው ዙር 75,000 የቀድሞ ተዋጊዎቹን ከትግራይ ክልል መልሶ እንደሚያቋቋምም ገልጾ ነበር። የፕሪቶሪያውን ስምምነት ተከትሎ ተግባራዊ ካልሆኑ ጉዳዮች ሌላኛው ጉዳይ ተፈናቃዮችን ወደ ቀያቸው የመመለስ ጉዳይ እንደሆነ በቅርቡ የተናገሩት ጀኔራል ታደሰ ወረደ ይህም በቅርቡ ወራት መፍትሄ እንደሚያገኝ መናገራቸው ይታወሳል። የትግራይን ጦርነት ተከትሎ በአማራ ክልል ስር የተቋቋሙ አስተዳደራዊ መዋቅሮች እስከ ሰኔ 30 2016 ዓ.ም ለማፍረስ ስምምነት ተደርሷልም ብለዋል። የፌዴራል መንግስቱ ከትግራይ አመራሮች ጋር በተደረገው ውይይት ጦርነቱን ተከትሎ በአማራ ክልል ስር የተዋቀሩት የደቡብ ትግራይና ጸለምቲ ወረዳዎች አስተዳደሮች እስከ ግንቦት 30 እንዲሁም በምዕራብ ትግራይ እስከ ሰኔ 30 ባለው ጊዜ እንደሚፈርስ ገልጸዋል። ሁለቱ አካላት ባደረጉት ውይይት ትጥቅ መፍታትን አስመልክቶ የትኞቹ አስተዳደራዊ መዋቅሮች መፍረስ እንዳለባቸውና የተፈናቀሉ ዜጎች እንደሚመለሱ ዝርዝር እቅድ የወጣ ሲሆን ይህንንም የሚቆጣጠርና የሚያረጋግጠው የአፍሪካ ህብረት የሰላም ስምምነትና ክትትል አረጋጋጭና አስከባሪ ኮሚቴ እንደሚሆን መግለጹም ይታወሳል። የውጭ መረጃ። ፑቲን በአዲሱ የስልጣን ዘመናቸው የመጀመሪያቸውን የውጭ ጉብኝት ሊያደርጉ ነው። ፑቲን ከጉብኝቱ መርሃ ግብር በፊት የካቢኔ አባላት ሽግሽግን አጠናቀዋል። ፑቲን ባካሄዱት የካቢኔ ሽግሽግ በ2 ዓመቱ የሩሲያና ዩክሬን ጦርነት የመከላከያ ሚኒስቴር ሆነው ሲያገለግሉ የነበሩ ሰርጌይ ሾይጉ ወደ ሌላ ኃላፊነት ሲያዛውሩ፣ ሌሎች ግን ባሉበት ቀጥለዋል። ፑቲን የመከላከያ ሚኒስቴር አድርገው በእጩነት ያቀረቧቸው አንድሬ ቤሎሼቭ በሙያ ኢኮኖሚስት ናቸው። ቭላዲሚር ፑቲን በፕሬዚዳንት ሺ ግብዣ ከበዓለ ሲመታቸው በኋላ የመጀመሪያው የውጭ ጉብኝታቸውን ከግንቦት 16 እስከ 17 በቻይና ያካሂዳሉ ብሏል ክሬምሊን። ክሬምሊን እንደገለጸው ፑቲን እና ሺ ትብብር በሚደረግባቸው ጉዳዮችና በስትራቴጂክ ግንኙነቶች ዙሪያ እንዲሁም አንገብጋቢ በተባሉ ቀጠናዊና ዓለም አቀፋዊ ጉዳዮች ላይ ይመክራሉ። መሪዎቹ ከውይይታቸው በኋላም የጋራ መግለጫ ያወጣሉም ተብሏል። የእስያ ሀያላን የሆኑት ሩሲያና ቻይና የምዕራባውያን ተቀናቃኝ የሆነው በማደግ ላይ ያሉ ሀገራትን በአባልነት ያቀፈው ብሪክስ የተባለው ጥምረት መስራች ናቸው። ሀገራቱ የአሜሪካ ዶላር ከገበያ እንዲወጣና አማራጭ ገንዘብ ጥቅም ላይ እንዲውልም ይፈልጋሉ።
ምዕራባውያን ሩሲያ በዩክሬን ያካሄደችው ያለውን ጦርነት እንድታወግዝ፣ ከዚህም አልፋ በፕሬዝዳንት ፑቲን ላይ ጫና እንድታደርግ ቻይናን በተደጋጋሚ ጠይቀዋል። ነገር ግን ቻይና ሰላማዊ መፍትሄ እንደሚያስፈልግ ከመግለጿ ውጪ በቀጥታ ሩሲያን ስታወግዝ አልታየችም ሲል የዘገበው አልአይን ነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ የያዝንላችሁ መረጃ ይህንን ይመስል ነበር። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን።